እንደ ሰው አልዘምርም፣ ለእኔ ክብር የለም ላንተ ለመታመን። ባንተ ላይ፣ ባንተ ላይ፣ ባንተ ላይ፣ ባንተ ላይ፣ ባንተ ላይ፣ ባንተ ላይ የመተማመን ብርታይ፣ ባንተ ላይ፣ ባንተ ላይ፣ ባንተ ላይ፣ ባንተ ላይ፣ ባንተ ላይ፣ ባንተ ላይ የመተማመን ብርታይ። እንኳን በሚታየው በማልደርስበት፣ በማልደርስበት ካንተ ጋር አብሬ ብሄድ የትም የትም፣ ብሄድ የትም የትም፣ መች ቅር ይለኝና እኔ መች ቅር ይለኝና ልሞት ተስፋ አልቆርጥም እያለ ከጎኔ፣ መች ቅር ይለኝና አደራ አደራ እምዬን አደራ ጠብቃት አደራ፣ አምላክ አትግደለን ቁም ነገር ሳትሰራ እምዬን አደራ፣ አደራን አደራ እምዬን አደራ ጠብቃት አደራ፣ አምላክ አትግደለን ቁም ነገር ሳትሰራ እምዬን አደራ። አጣውና ሁሉንም እዬ እናቴ እምዬ ያላት ስትቸር እምዬ እናቴ እምዬ አዛኝ ለሰው ደራሽ እምዬ እናቴ እምዬ እንደሷ ማን ነበር እምዬ እናቴ እምዬ። የሰው ቤት ሲደምቀው ደመቱ ሲጫወት ዘመድ ጎረቤቱ ስታዝን እምዬ የከፋት መሄጃ መቆሚያ የላት እንደ ሰው ሳትስቅ አንድ ቀን ሳይደላት አንድ ቀን ሳይደላት እባክህ ጌታዬ ሳያልፋት ትግደላት ሳያልፋት ትግደላት። የኢዮብን ትዕግስት አምላክ ስላደላት አምላክ ስላደላት ታሳልፈዋለች ሁሉንም በጽናት ሁሉንም በጽናት። እምዬ ሆይ እናቴ ሆይ እምዬ ሆይ እናቴ ሆይ እምዬ ሆይ እናቴ ሆይ እምዬ ሆይ እናቴ ሆይ እምዬ ሆይ እናቴ ሆይ።
የተለያዩ ፕሮግራሞች አሉ። በፕሮግራማችን ትማራላችሁ፣ ትዝናናላችሁ ብለን ተስፋ እናደርጋለን። መጋቢትን ለእኛ፣ መጋቢትን ለሴቶች፣ መጋቢትን ደግሞ ለአካል ጉዳተኛ ሴቶች ለየት ይበለልን በሚል እሳቤ ነው የተገናኘ ነው። የመጀመሪያ መርሃ ግብራችን የሚሆነው የእንኳን ደህና መጣችሁ ንግግር የሚያደርጉልን ወይዘሮ ድባቤ ባጫ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስኪያጅ ናቸው። እሳቸውን ወደ መድረክ እጋብዛለሁ።
እንደምን አደራችሁ።
እግዚአብሔር ይመስገን። እንኳን ለዓለም አቀፍ የሴቶች ቀን አደረሳችሁ አደረሰን። በሀገራችን ለ48ኛ ጊዜ፣ ለዓለም አቀፍ ለ113ኛ ጊዜ የሚከበረው የሴቶችን ቀን ምክንያት በማድረግ ሁሉን ለማካተት እንነሳ በሚል መርሃ ግብር ለማክበር እነሆ ዝግጅታችንን አጠናቀን ጀምረናል። ጥሪ የተደረገላችሁ ክቡራን እንግዶቻችን፣ የቦርድ አባላት፣ የማህበሩ ብርቅዬ አባላት፣ ውድ ወላጆች እንዲሁም የሚዲያ አካላት ጥሪያችንን አክብራችሁ የሁሉን ለማካተት የሁላችንም ኃላፊነት ነው ብላችሁ በመርሃ ግብራችን ላይ ስለተገኛችሁ በራሴና በማህበሬ ስም እጅግ አድርጌ አመሰግናችኋለሁ። እንግዲህ የዛሬው መርሃ ግብር በዋነኛነት በሁለት ርዕሰ ጉዳዮች ላይ ያጠነጠነ ነው። ሁሉን ለማካተት እንነሳ ስንል እንዴት ነው ሁሉንም የምናካትተው? ሁሉን ስናካትት ሁሉም በእንቅስቃሴ፣ ሁሉን ስናካትት ሁሉም በምልክት ቋንቋ፣ ሁሉንም ስናካትት ሁሉን በመረጃ ተደራሽ በማድረግ፣ ከዛም ባሻገር እንዴት አድርገን ነው ለአካል ጉዳተኛ ሕጻናት ዋጋቸውን የከፈሉ፣ ሕይወታቸውን የሰጡ ወላጆች ያሉበትንና ወላጆች የሚከፍሉትን ትልቅ ዋጋ ምክንያት በማድረግ ለወላጆች እውቅና የምንሰጥበት የዛሬ መርሃ ግብራችን ዋነኛው እና የዕለቱ መሪ ቃላችን ነው። እንግዲህ እነዚህ ውድ የአካል ጉዳተኛ ወላጆች አካል ጉዳተኛ ሕፃን ልጆቻቸው ከቤት እንዲወጡ፣ ትምህርት እንዲያገኙ፣ እንደ ማንኛውም የእድሜ እኩዮቻቸው መንቀሳቀስ እንዲችሉ፣ መማር እንዲችሉ፣ መስራት እንዲችሉ እድሜያቸውን ዘመናቸውን የሰጡ አባቶች፣ እናቶች አሉ። ብዙ ጊዜ ስናስብ እናቶች ብቻ ለልጆቻቸው ዋጋ የሚሰጡ አድርገን እናስባለን እና በእኛ ማህበር ውስጥ ደግሞ ለየት የሚያደርገው አካል ጉዳተኛ ልጆቻቸውን ለቁም ነገር ለማብቃት ደፋ ቀና እያሉ ያሉ በጣም ትልቅ ቦታ የምንሰጣቸው ወንድሞች፣ እህቶች፣ አባቶች ያሉበት ማህበር ነውና ዛሬ ለነዚህ ውድዬ ወላጆች፣ አባቶች፣ እናቶች እውቅና የምንሰጥበት መርሃ ግብራችን አንዱ ነው። እንግዲህ ሁሉን እናካት ስንል ደግሞ እንዴት ነው በትራፊክ መንገድ ላይ በተለይ በቅርብ ጊዜ ሕይወታቸውን ያጡ ሁለት የማህበራችን አባላቶች አካል ጉዳተኛ ሴቶች አሉ። ምንድን ነው፣ እንዴት አድርገን ነው መንገዶችን ለትራፊክ ለአካል ጉዳተኛ ምቹ የምናደርገው? በመንገዶች ላይ ያሉት ቱቦዎች እንዴት ይደፈኑ? በመንገድ ላይ ያሉ መሸጋገሪያዎች እንዴት ለዊልቸር ተጠቃሚ፣ ለክራንች ተጠቃሚ፣ ለ cane ለሚጠቀሙ አካል ጉዳተኛ ሴቶች፣ አካል ጉዳተኛ ወንድሞች እህቶች ምቹ ይሁን ብለን እንግዲህ ዛሬ አንዱ ለማሳያ የሰራናት ትንሽ የዶኩመንተሪ ፊልም አለች። ያችንም የምናሳይበት አንዱ መርሃ ግብራችን ነው ማለት ነው። የዛሬ ፕሮግራማችን እንግዲህ ለሴቶች በሴቶች የሚመራ መድረክ፣ በሴቶች እየታዩ ያሉ ሙዚቃዎችና የሴቶችን ወር ለሴቶች በመተው መርሃ ግብሩም የሴቶች የበላይነት የሚታይበት፣ ነገር ግን በሴቶች የበላይነት ውስጥ ውድ ወላጆች እውቅና የምንሰጥበት፣ ከዛም መካከል አባቶችን አጉልተን ታሪካቸውን የምንመሰክርበት የምንናገርበት ቀን ነው። ጥሪያችንን አክብራችሁ ስለመጣችሁ እያመሰገንኩ ፕሮግራሙ በይፋ መከፈቱ አበስራለሁ። አመሰግናለሁ።
ወይዘሮ ድባቤ ባጫ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስኪያጅ እጅግ አድርገን እናመሰግናለን። ፕሮግራማችን እንግዲህ በእሳቸው በይፋ ተጀምሯል። በርከት ያሉ ደስ ደስ የሚሉ ነገሮችን ከኛ ታገኛላችሁ፣ ትማራላችሁ፣ ታስተምሩናላችሁ ብለን እናስባለን። እንግዲህ መድረክ ላይ እንደዚህ ተውቤ ያለሁት ሴት ነኝ፣ አካል ጉዳተኛ ሴት ነኝ። ስለዚህ ሁሉንም ለማካተት እንነሳ ሲባል ሴቶችን ከአካል ጉዳተኛ ሴቶች ጋር ማካተት እንዳለብን ለማሳሰብም በጣም የሚገርም ሞቶ ነው፣ እኛንም ያካትተናል ማለት ነው። የሙዚቃ የሚያቀርቡልን እንስቶች አሉ። ዛሬ እንግዲህ ወንዶችን ያው ከአንዳንድ ጠንካራ ወንዶች ወይንም ስኬታማ ወንዶች ጀርባ ሴቶች እንዳሉ ከኛ ጀርባ ደግሞ እናንተ አላችሁና ካሜራማኖችም አሉ፣ ሌሎችም አሉ። እናንተን ለማግለል እንዳይደለ እንድታውቁልን እንፈልጋለን። በመቀጠል የሚሆነው ፕሮግራማችን ዶክመንተሪ ፊልም ነው። ከዶክመንተሪ ፊልሙ በፊት ይሄ ከመንገድ ደህንነት ጋር ተያይዞ ወይም ከትራፊክ አደጋ ጋር ተያይዞ የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበርና መሰል የአካል ጉዳተኛ ማህበራቶች ሰሞኑን ወይንም በዚህ ወራቶች ውስጥ፣ በዚህ 3 ወራቶች ውስጥ በጣም ልባችን ያዘነበት በርካታ ነገሮች አሉ። የዩኒቨርሲቲ ተማሪ በህይወት ያለፈችበት እንዲሁም ደግሞ በጣም ጠንካራ ህይወቷ ላይ በጣም ትግል የምታደርግ አካል ጉዳተኛ ሴት ያለፈችበት ወር ነው እና ውስጣችን በጣም የሚሰማበት ነው። ይሄንን ደግሞ እንዴት በጋራ እናስተካክል የሚል ሀሳብን እንሰጣለን። ከእናንተ ደግሞ ምላሽ እንፈልጋለን። ምክንያቱም እኛ እናንተ ነን፣ እናንተ ደግሞ እኛ ናችሁ በሚል ወይዘሮ ዘርፌ ክንዴ ነው የምትባለው። የእንቅስቃሴ አካል ጉዳት ያለባት፣ ጠንካራ ኑሮን ለማሸነፍ ሌት ተቀን ቀና ደፋ የምትል፣ ደከመኝ ሰለቸኝ ሳትል ታታሪ ሰራተኛ የነበረች ናት። ታህሳስ 22 2016 ዓ.ም እንዲሁ በመኪና አደጋ ህይወቷ ያለፈው የማህበራችን አባል ናትና በጣም ልባችን አዝኗል። ነፍሷን እንግዲህ በአጸደ ገነት ያስቀምጥልን ነው የምንለው። ሁለተኛዋ ደግሞ በአዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ የነበረችው ወይዘሪት ህሌና ጌታቸው ናት። እሷ ደግሞ አይነ ስውር ተማሪ ናት። ከግቢ ወጥተው ወደ ሊሻገሩ ባሉበት ወቅት ከአይነ ስውር ጓደኞች ጋር ተገጭተው ህይወቷ ያለፈው ነው። ለእሷም እንግዲህ እግዚአብሔር ነፍሷን በአጸደ ገነት ያሳርፍልን እያልን፣ እነዚህ አደጋዎች አካል ጉዳተኞችን በጣም እየጎዱ ነው። ስለዚህ እዛ ላይ ምን መሰራት አለበት የሚለው እኛ የሴቶችን ቀን ስናከብር በህይወት ያጣናቸውን ሴቶች እያሰብን ስለሆነ ከመንገድ ደህንነት ጋር የሚሰሩ መንገዶች ለአካል ጉዳተኞች ምቹ ይሁኑ፣ ምልክቶች ይቀመጡ፣ አይነ ስውራን፣ መስማት የተሳናቸው፣ የእንቅስቃሴ አካል ጉዳት ያለባቸው፣ የአእምሮ እድገት ውስንነት ያለባቸው፣ መስማትና ማየት የተሳናቸው አካል ጉዳተኞች እንደ ልባቸው ያለማንም ረዳትነት እንደ ልባቸው እንዲንቀሳቀሱ ምልክቶች ይቀመጡ የሚልን ሀሳብ እናንጸባርቃለን። በመቀጠል ዶክመንተሪ ፊልም ነው የምናቀርበው። ከዚሁ ከመንገድ ደህንነት ጋር የተገናኘ ነው። ወደ እሱ ፕሮግራም እናመራለን።
አካል ጉዳተኞች ጉዳይ ግንዛቤ ውስጥ ያላስገባበት ሁኔታ በስፋት ይታያል። ይህም ሲባል በአጠቃላይ መንገዶች ሲገነቡ ያሉት ምልክቶች፣ የእግረኛ መንገዶች፣ አስፋልት ማቋረጫዎች ለአካል ጉዳተኞች አካታች አለመሆን ለአደጋው ተጋላጭ እንዲሆኑ አድርጓቸዋል።
ምስራቅ ኃይሉ እባላለሁ። እሱ በጣም የሚያሳስበኝ እንደውም እኔ በእግረኛ በኩል አለመሄዴ፣ የእግረኛ መንገድ ምቹ አለመሆኑ በቃ እኔ በጭንቀት ነው የሚለቀኝ። በላይ ላይ መጥቶ አሻግሮ እንደዚህ አዙሮ አምጥቶ እዚህ ጋር የሚያቆምብኝ ሹፌር አለ። እኔ በቃ ምንም የሆነ ቁስ ነገር እዛ ጋር የሆነ እቃ ነገር የተቀመጠ ነው እስከሚመስለኝ ድረስ ማለት ነው። እና አምጥቶ ሹፌሩ እዚህ ጋር አምጥቶ ያቆምብኛል መኪናውን። እና በጣም ስወጣ ከእግዚአብሔር ጋር በቃ ራሴን ለመኪና አደጋ የማያጋልጠኝ ነገር እየጸለይኩ ነው የምወጣው። እውነት ለመናገር በጣም አስቸጋሪ ነው።
ጉዳት ደግሞ የደረሰብኝ ከጊዜ በኋላ መኪና አደጋ ነው። የት እንደነበር አላስታውስም። የገጨኝ ወደ ሳሪስ አካባቢ ነው። በቃ መጀመሪያ ላይ የካቲት መጀመሪያ ላይ ጤና ጣቢያ እንደገባው ነው የማውቀው። ከዛ ወደ ዘውዲቱ አምቡላንስ ሲወስደኝ አውቃለሁ። ከዛ በኋላ ግን የሆነውን ነገር አላውቅም። እግሬ ተቆርጦ ምን ብሎ ከዛም በኋላ ነው እና እንትን ያልኩት።
ከዚህ ከመንገድ ደህንነት ጋር ስንመለከት በአእምሯችን መጀመሪያ የሚመጣልን ሰው ከመኪና አደጋ ለመጠበቅ አንደኛ የእግረኛ መንገድ መጠቀም ነው። ነገር ግን የእግረኛ መንገዶች ለአካል ጉዳተኞች ምቹ ናቸው ወይ? እንደየጉዳቱ ብንመለከት አብዛኛው የእግረኛ መንገዶች የንግድ ቦታዎች ናቸው። ጠባብ ነው የሚሆኑት፣ ለዊልቸር አይመቹም። ለማየት የተሳናቸው በመሀል ያለው ቢጫ መስመር ለኬን አጠቃቀም ተብሎ ነበር የተዘጋጀው። እሱ እንደምታውቂው አንዳንድ ጊዜ ተቆፍሮ ይወጣል። አንዳንድ ጊዜ ደግሞ በንግድ ቦታዎች ይያዛል። ሌላ ጊዜ ደግሞ መሀሉ ላይ ለሆነ ነገር ለሆነ ስራ ከመሰረተ ልማት ጋር ተያይዞ ይቆፈራል። ሲቆፈር አንዲት ማየት የተሳናት እህቴ የለመደችው መንገድ ስትመጣበት ከእነ ቁመቷ ጉድጓድ ውስጥ ትገባለች ማለት ነው።
ታክሲ ውስጥ እየሄድኩኝ መውረድ አለብኝ ቦታ ላይ መንገዱ ወይ በብረት የታጠረ ይሆናል መሻገሪያው፣ ወይ የተቆፈረ ይሆናል። ያንን መንገድ ብቻ እኔ ስለማልሻገረው ወርጄ ሌላ ሌላ መንገድ ጨምሬ እንደገና መንገድ ፍለጋ በሚመቸኝ መንገድ ሳይ ነው እዛ ወርጄ እንደገና በእግሬ መሄድ የምጀምረው።
የእግረኞች መንገድ ለአካል ጉዳተኛ አመቺ መሆናቸው ይሄ ይቀርባል፣ ግን አይደለም። እኔ በእግረኛ አንዳንድ ሰዎች አሁን ለምን በዚህ ጋር አትሄጂም፣ በእግረኛ ጋር ለምን አትሄጂም፣ ከመኪና እኩል ለምን ያጋፋሻል ይሉኛል። ግን የራሴ ችግሬን አይቼ ነው። አሁን አንዱ ቦታ ላይ የእግረኛ መንገድ አመቺ ቢሆን አንደኛው ቦታ ደግሞ የእግረኛ መንገድ አመቺ ላይሆን ይችላል። ስለዚህ እኔም አማራጭ የማደርገው ምንድነው? ከአስፋልት እኩል ከመኪና እኩል መሄድ ነው እንትን የምመርጠው። እና ይሄ በጣም ቢቀረፍ ለመኪና አደጋ የማስበው እነዚህ ናቸው። በክራንች ራሱ ብትሄጂ የማይመች ቦታ ነው። በቃ የእግረኛ መንገድ ማለት በጣም አሁን አሁን በጣም እየፈራረሰ በጣም አስጊ ነገር ነው እና ከባድ ነው ብዬ ነው የማስበው።
ከየት እንደመጣብኝ አላውቅም። ግን ሽው አለብኝ። እንዴት እንደገጨኝ አላውቅም። ከዛ በኋላ ሆስፒታል ገባሁኝ። በሁለተኛው ቀን ዶክተሩ ፈርማል ምን አልኩት፣ ልትቆጣኝ ነው ስል አይ አይደለም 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 እሺ አልኩትና ብረት በአምስት በአራት ውስጥ አስገብቶ በፋሽ ተከሰለኝ።
አንዲት ማየት የተሳናት እህቴ መሻገሪያ ቦታውን የምታውቅበት መንገድ የለም። ሰው ጠይቃ ነው መሻገሪያው የት ነው ብላ የምትሄደው እና ይሄ ደግሞ ላሻግርሽ በሚል ብዙ ጉዳተኛ ሴቶቻችን ለጾታ ጥቃት ተጋላጭ ይሆናሉ። ከትራፊኩ አደጋ ባሻገር ለመስማት የተሳናቸው በምልክት ቋንቋ የተቀመጠ ባለመሆኑ ይሄንን ቦታ ተጠቅመው ህይወታቸውን ከአደጋ ማትረፍ የሚችሉበት ሁኔታ የለም።
ግን በጣም ፍርሃት አለኝ ማለት መኪና በጣም እፈራለሁ። እንኳን ጓደኛዬ ራሷ እንኳን ወደፊት ይዘኝ ነው የምትቸገር። በእውነት በጣም እፈራለሁ። መኪና በጣም በጣም ከባድ ነው።
የመንገድ ደህንነት ለአካል ጉዳተኞች ያለው ተደራሽነት በአጠቃላይ እንደምናውቀው በተለይ በአዲስ አበባ ውስጥ ከጊዜ ወደ ጊዜ በሚሰሩ የግንባታ እና ሌሎች የልማት ስራዎች በርካታ አደጋዎች ይደርሳሉና ከእነዚህ መካከል በተለይ በትራፊክ እንቅስቃሴ ላይ እየደረሰ ያለውን ማየት ይቻላል። በተለይ ዋና ዋና መሻገሪያ መንገዶች በተለያየ አካባቢ የሚገኙ ማለት ነው ለአካል ጉዳተኞች ምቹ ባለመሆናቸው ምክንያት ከጊዜ ወደ ጊዜ ተደጋጋሚ የትራፊክ አደጋዎች እየደረሱ እንደሆነ እንገነዘባለን።
እንትን ደግሞ ዜብራ ላይ ልንሻገር ስንል ውሃ ልኩ ትልልቅ ውሃ ልክ በመኖሩ መኪና በሚሻገርበት ቦታ ላይ በመሻገራችን የመኪና አደጋ አለው። እንደገና ደግሞ ሹፌሮች ላያቆሙልን ይችላሉ። እዛ ጋር ስለማይጠብቁ፣ መሻገሪያ ነው ብለው ስለማይጠብቁ ለእኛ አመቺ አይደለም እና ለዛ በጣም አስቸጋሪ ነው።
እንደኔ በዊልቸር የሚሄዱ የክራንች ተጠቃሚዎች፣ አካላዊ ጉዳት ያለባቸው ደግሞ ብዙ ጊዜ የእግረኛ መንገዶች አንሸራታች በመሆናቸው ምክንያት፣ በንግድም የተያዙ በመሆናቸው አስፋልቱን የመጠቀም ሁኔታ ከመኪና ጋር እኩል የመሄድ ሁኔታ አለ። ያ ደግሞ አጋላጭ ሆኖ በከፍተኛ ሁኔታ የጉዳትና የሞት percent ኣችንን በእኛ እያበዛው ይገኛል። ሌላው በእግረኛ መንገድም እንኳን እየሄድን ማቋረጫ መንገዶች ለእግረኛ ተብለው የተሰመሩት ጋር መሻገር እንዳንችል እግረኛ መንገዱ ramp የለውም። ሩቅ ቦታ ሄደን ከመሻገር በሚል አጭር መሻገሪያ ለማግኘት ስንል በአስፋልት ላይ የመሄድና ለአደጋ የመዳረግ ሁኔታ አለ ማለት ነው።
ስለዚህ ተደራሽ ነው ስንል ብዙ መልኮች አሉት። ያው ተደራሽ ወይም accessibility ሲባል እና የድምፅ ተደራሽነት ሊሆን ይችላል። በአካላዊ ተደራሽ physical accessibility ሊሆን ይችላል። እነዚህን ስናይ በአብዛኛው በህንፃም በመንገድም በድልድዮችም እየተገነቡ በሚገኙ የተለያዩ መንገዶች የአደጋ መንስኤ ሆነው ነው የምናየው። ለምሳሌ አሁን እቺ ዋና ዋና መንገዶች ላይ የምትሰራ፣ እግረኛ መንገድ ላይ የምትሰራ ቢጫ መስመር አለች። እቺ ቢጫ መስመር አንደኛ እሷን ተከትሎ ለመሄድ በመንካት ለመንቀሳቀስ የምታስችል አይደለችም። ያ ማለት ምን ማለት ነው? አይነ ስውራንን ብናይ ለምሳሌ እየነኩ ወይም እየዳሰሱ ነው የሚሄዱት በነጭ በትርና ወይ በእግራቸው feel የሚያደርጉት ወይ ደግሞ በድምጻቸው በ cane ኣቸው sense የሚያደርጉት የ texture የለውም። ስለዚህ ይሄ ሄዶ ሄዶ አሁን አንድ መስመር እንኳን ተከትሎ ሲካሄድ የሆነ ጫፍ ላይ ወይ ዛፍ ይገኛል ወይ ጉድጓድ ይገኛል እና ይሄ safe አይደለም ነው፣ በአጠቃላይ ደህንነቱ የተጠበቀ አይደለም። ሁለተኛ መስመሩ ራሱ ተደራሽ አይደለም። በ color ነው እንጂ የሚታየው በመንካት የሚለይ አይደለም። በዛ ምክንያት ይህም የአደጋ መንስኤ ሆኖ እናያለን ማለት ነው። እና ከጊዜ ወደ ጊዜ የሚደርሱ የሞት፣ የአካል ጉዳት፣ የንብረት አደጋዎች እየበረከቱ እንደሆነ ነው መረዳት የምንችለው ማለት ነው።
በሀገራችን ያለው የመንገድ ደህንነት፣ የትራንስፖርት አገልግሎት ተደራሽነት በይበልጥ ሊሰራበት የሚገባ አሳሳቢ ጉዳይ ነው። ስለሆነም የመንገድ ዳር የእግረኛ መንገዶች፣ የትራፊክ መብራቶች፣ የእግረኛ ማቋረጫዎችና ምልክቶች የተለያዩ አካል ጉዳት ያለባቸውን አካላት ግንዛቤ ውስጥ ያስገቡ መሆን ይገባቸዋል። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር አካል ጉዳተኛ ሴቶችና የመንገድ ደህንነት ላይ በትኩረት በመስራት አካል ጉዳተኞችን በመኪና አደጋ ማጣት ይብቃ በማለት መልእክቷን ታስተላልፋለች።
እንዲሁም በመካከላችን አሉ እናት ባንኮች ናቸው። እንግዲህ እናቶችን ሴቶችን እያበረታታን ስላለ እነሱም ደግሞ እኛን በማገዛቸው በጣም አድርገን እናመሰግናለን። እስኪ አመስግኑልን። መልካም። በመቀጠል ፕሮግራማችን የሚሆነው ዛሬ እንግዲህ መድረኩን በሴቶች፣ ንግግሩን በሴቶች፣ ሁሉም ነገር በሴቶች ነው። ሙዚቃ አለ። እንስቶቻችን መድረኩን ይዋቡበታል። ስንታየውና አመለወርቅ ናቸው። አንድ ሙዚቃን ደግሞ ወደ መድረኩ እንዲያቀርቡልን እነሱን እንጋብዛለን። መልካም ቆይታ።
ወደ ሻይ ረፍት የምንሄድበት ፕሮግራማችን ላይ ነው ያለነው። ግን ከዛ በፊት ሴቶች፣ አካል ጉዳተኛ ሴቶች በስራ ሂደት ውስጥ የሚያጋጥሟቸው ተግዳሮቶች አሉና አሁን ደግሞ እዚህ መድረኩ ላይ በደንብ ድምፃቸውን እያስረቀረቁ ሲያወርዱልን ያሉ ሴቶችን እንደው አንዳንድ ነገር ልጠይቃቸው ፈልጌያለሁ። አልበም የሰሩ አሉ፣ እንዲሁም ደግሞ ኢትዮጵያን አይድል ላይ የተወዳደሩ አካል ጉዳተኛ ሴቶች አሉ። ሁለቱም አይነ ስውር ናቸው። ተግዳሮቱ ምን ይመስላል የሚለውን ለመጠየቅ ፈልጌ ነው። ስንታየው እባክሽን ወደ መድረክ ላይ ትመጪልን? ሁኔታዎች ምቹ ይሁኑ ተደራሽ ይሁኑ ብለን ቅድም ከመንገድ ደህንነት ጋር አንስተን ነበረ። አሁን እየተሰሩ ያሉ መሰረተ ልማቶች አሉ። በሚገርማችሁ ሁኔታ በጣም ግራ የሚያጋቡ፣ እኔ አሁን በቀደም ጊዮርጊስ ስወጣ ግራ ተጋብቼ፣ ምክንያቱም መሰረተ ልማቶች ሲነሱ የትራንስፖርት አቅርቦቶችን ደግሞ ቦታቸው ይቀያየራሉ እና ከአካል ጉዳት አንጻር ለአካል ጉዳተኞች ምቹ የሆነ ነገር የለምና እነዚህ ይስተካከሉ የሚልን መልእክት ማስተላለፍ እፈልጋለሁ። ልክ አሁን ሩጫ ሲኖር በሀገራችን ከዚህ መንገድ ይሄ መንገድ ይዘጋል፣ ይሄኛው መንገድ ደግሞ እንደ አማራጭ ክፍት ነው የሚባል መልእክቶች ይተላለፋሉ። ልክ ለኛው ለአካል ጉዳተኞች እንደዚህ አይነት መልእክቶች ይሄኛው መንገድ ዝግ ስለሆነ አማራጭ በዚህኛው መንገድ ተጠቀሙ የሚል መረጃን እንዲያቀብሉ በዚሁ መልእክቱን ማስተላለፍ እፈልጋለሁ። ወደ ስንታየው ሳመራ፣ ስንታየው እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሰሽ ለሴቶች ቀን።
እንኳን አብሮ አደረሰን።
በዚህ ፈገግታዋ ላይ እስኪ ያሉ ተግዳሮቶችን እንድትመልስልኝ ፈልጌ ነው። አልበምም እየሰራሽ ነው፣ እያዘጋጀሽ እንደሆነ የሆነ ሰው ሹክ አለኝና እንደው አልበም ማዘጋጀት በጣም ከባድ ይመስለኛል። ምክንያቱም ኪነ ጥበብ ላይ አካል ጉዳተኞች ሲሳተፉ እንዲሁም ሕይወታችን ራሱ በብዙ ተግዳሮቶች የተሞላ ነው አይደል? ከዚህ ጋር ያጋጠመሽ ችግሮች፣ አካል ጉዳተኝነትሽን እንዴት ተቀበሉ? አልበሙ ስትሰሪ ያሉ ደግሞ ተግዳሮቶች ምንድን ናቸው? እንደው አጠር አድርገሽ ብትነግሪኝ።
እሺ፣ አመሰግናለሁ። አልበም ለመስራት በጣም ከባድ ነው። ማለት ገሚስ አልበም ነው የሰራሁት፣ አሁን EP በሚባለው ማለት ነው። እና ተለቀዋል እነሱም ስራዎቹ። አሁን ደግሞ እንደዚህ በቅብብል ከጓደኛዬ እንዲሁ ከድምፃዊ ባልካው አለሙ ጋር የሰራሁት ስራዎች አሉ። አልበም ለመስራት በጣም ከባድ ነው፣ በጣም። ነገር ግን ይህንን አልበም ስንሰራ ሰላም ኢትዮጵያ፣ በጊዜው ሰላም ኢትዮጵያ ነበር የሚባለው እና እሱ ነበር በኢትዮጵያ እየዞረ አወዳደረን እና ከዛ ነው እንግዲህ ሁለታችንን መርጦ ለዚህ አልበም የበቃ ነው ማለት ነው። እና አልበም ለመስራት በጣም ከባድ ነው። ብዙ ውጣ ውረዶች አሉት፣ ብዙ ነገሮች አሉ፣ ብዙ ከባድ ነገሮች አሉ። እነዛን ተቋቁሞ ማለፍ መቻል አለብን፣ ሁሉንም ነገር እኛ ካሰብነው ለመድረስ ማለት ነው። ብቻም እንደዛም ሆኖ ዞሮ ዞሮ ቆንጆ የሆነ በትልልቅ ባለሙያዎች የተሰራ፣ በእነ አበጋዝ በነ ግሩም መዝሙር የተሰራ ገሚስ አልበም ተሰርቷል እና በጣም በጣም ከባድ ነው፣ ግን ቢሆንም ዞሮ ዞሮ አልፌዋለሁ።
እንደው ከበድ ያለ ያልሽው ከባድ የምንለው እንደው ስዕል ለመሳል ያህል አንዷን ነገር ብትጠቅሽልን፣ ምናልባት የሴትነት ጥያቄ ሊሆን ይችላል። ምክንያቱም ሴቶች ስንሆን በርካታ ችግሮች ናቸው አይደል የሚመጡብን። አካል ጉዳተኛ ሴቶች ላይ በነገራችሁ ላይ በጣም ከባድ እና ድርብ ድርብ ሆኖ ነው የሚመጣው። ሴቶች double discrimination አለባቸው እንላለን። አካል ጉዳተኛ ሴቶች ጋር ደግሞ ስንመጣ triple ነው የሚሆነው። ከሴቷ አካል ጉዳተኛ ሴቷ ደግሞ እጥፍ የሆነ ችግሮችን ነው የምታስተናግደው። ከችግሮቹ እንደው አንዷን ጠቀስ ብታደርጊና እንዴት አለፍሽ?
ከዛ ይልቅ እንዲሁም አልበም ስሰራ ማለት ችግር ገጥሞኛል ብዬ ያን ያክል እንትን ባልልም፣ እኔ በዚህ አሁን ባለሁበት ሁኔታ የ night club ነው የምሰራው። እንዲሁም በዛ ላይ ነው እንዲያውም ከባድ ነገሮች የሚገጥሙት። ከአልበሙ ከመስራት ባለፈ በ night club በምንሰራበት ሰዓት ነው በጣም እንደውም ከባድ risk፣ በጣም ከባድ ነገር የምናሳልፈው እና እሱ ነው በጣም የሚከብደው። እውነት ለመናገር ሴትነትም ተጨምሮበት ብዙ የማሳልፈው ነገሮች አሉ፣ በጣም ብዙ የሚከብዱ ነገሮች እና ያው ሴት እንደመሆኔ ሴት ከመሆኔ የተነሳ የሚመጡ ብዙ ጥያቄዎች ይኖራሉ። ያንን በሌላ መንገድ እንድታስተናግጅላቸው የሚፈልጉ፣ ያው እዛ የሚመጣው customer መቼም ያን ነገር እንትን የሚል አለ። ግን ነገሮችን በጣም ጠንካራ ሆኖ ብዙ ልፋትን ብዙ እንትንን ጠይቆ ቢሆንም ጠንካራ ሴት ሆነሽ ያንን ነገር ካለፍሽው አይደለም እዚህ ሌላ ትልቅ ደረጃ መድረስ ይቻላል። እና በጣም እያለፍኩት ነው፣ በጣም ማለት ነው። እና እግዚአብሔር ይመስገን ወደፊትም ትልቅ ቦታ ደርሼ ለሌሎች አርአያ፣ ጥሩ አርአያ፣ ጥሩ ሞዴል መሆን እችላለሁ ብዬ ነው የማስበውም፣ እርግጠኛም ነኝ እሆናለሁ እና አልፈዋለሁ ወደፊት።
ስንታየውን በጣም እናመሰግናለን። ከስንታየው ያየሁት የዓላማ ጽናት ነው። የዓላማ ጽናት ካለ ብዙ ነገሮችን እንሻገራለን። ችግሮቻችን ተቀርፈው ደግሞ ደስ የሚልን ህይወት ወይም የተደላደለ ህይወት የምንኖርበት ጊዜ እንደሚመጣ ተስፋ እናደርጋለን። ስንታየው እንደው ከተለቀቀው ዜማ ሁለት ሁለቷን ስንኝ በዜማ ብትሄድን በጣም ደስ ይለናል።
እሺ፣ በመጀመሪያ እኔም ይህንን ነገር ወጥቼ እንድናገር እና ለሌሎችም መልእክት ማስተላለፍ እንድችል ስለተጋበዝኩ እጅግ በጣም አመሰግናለሁ ሁላችሁ ነው። እሺ። ወድጄ ማላውቅ መሰል የጠፋኝ የፍቅር ምስል ተለይቶብኝ ባንዳደረብኝ ይህም አልልም ስሜ ከሌለው የለው ባዶ ነው ሁሉ ነገር እሱስ ሆነ ከፍቅር በላይ ካለም ባለም ላይ በቃ እሱ ነው እላለሁ አንተ የእግር እንደራቀ ድካም አደቀቀ እላለሁ ሰው አይሰፋ ከሰው ጋራ አይኔስ መከራ አይንን አይቶ ለታከመው ስትሄድ ምን ገጠመው?
በጣም እናመሰግናለን። ሙሉ አልበሙ ወጥቶ ደግሞ ልናይሽ እንናፍቃለን። መልካም የሴቶች ቀን።
እኔም እጅግ በጣም አመሰግናለሁ። ለሁላችንም መልካም የሴቶች ቀን እላለሁ።
እናደርጋለን። እዚህ ከላይ ቀና ብለን የምናየው medium ላይ ነው የሻይ ረፍቱ ያለው። ዊልቸር ለምትጠቀሙ ሊፍቱን ስትጠቀሙ M የሚለውን ነክታችሁ ወደ ላይ መውጣት ይቻላል። ሻይ ረፍት አድርገን ደግሞ እንመለሳለን። መልካም የሻይ ረፍት።
እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል ይፈቱሻል ያጭሻል አሁንም ድንግል ነሽ ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፎ ደናግላን መነኑልሽ ዓለምን ደስታቸውን ጥሎ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። የማታ ማታ መድኃኒት አለው የማታ ማታ ሀገር በወገን እንዴት ይፈታ ፍቅር በነገር እንዴት ይፈታ ዘር ሳይለያይ